ወይዘሮ አልማዝ ከውጭ በኩል ሆና በቀዳዳ አጮልቃ ውስጡን ቤቱን ታያለች። ወደዛ ዘወር ወደዚህ ዘወር እያለች ለመክፈትም እያሰበች ግን መክፈት ስላልቻለች ወደዛ ወደዚህ እያለች በቀዳዳ አጮልቃ ስታይ ሉሊት ከውጭ እየመጣች ስለነበረ ቀስ ብላ ትከሻዋን ነካ ስታደርጋት ድንግጥ ብላ ዘወር ትላለች ማለት ነው። ምን እያደረግሽ ነው ስትላት፣ ምን አደረግኩኝ? ምን ሳደርግ አየሽኝ? ትላታለች። እንዴ ቆይ እዚህ አካባቢ በድጋሚ እንዳትመጭ ብዬ አባረሬሽ አልነበር እንዴ ስትላት፣ ኧረ እባክሽ አንቺ እንዳልሽ ነው እንዴ? አንቺ እንደፈለግሽ ነው እንደሚሆነው። እኔ ማንንም ሊያባረረኝ አይችልም። እኔ ከዚህ ቤት ማንም ሊያስወጣኝ አይችልም። ስለዚህ እንደዚህ ልትይኝ አትችይም ስትላት፣ ቆይ እኔ ምንድነው የምትፈልገው አንቺ ሴትዮ ለምን አተይኝም ስትላት፣ አንቺ ቆሻሻ እንደዛ አቧራሽን አራግፌ አንስቼ አሳድጌሽ እኔን ዛሬ ጎዳና ላይ ጥይ፣ አንቺ ማትረቢ፣ አንቺ ቆሻሻ፣ ያቺ ቆሻሻ እናትሽ እኮ መንገድ ላይ ጥላሽ እኔ አራግፌ ነው ያሳደግኩት ስትላት፣ አንቺ እናቴ እንደዚህ ባንቻፍ የምትነሳ ወይም ባንቻፍ የምትሰደቡ አይደለችም፣ ስለ እናቴ ምንም ነገር እንዳትይ ስትላት፣ ደግሞ ምን እናት አለኝ ብለሽ ታወሪያለሽ? ወልዳ ወርውራ የጣለችሽ ደግሞ እንደዛች አይነት እናት አለኝ ብለሽ ልታወሪ ነው ስትላት፣ በቃ አንቺ ሴትዮ ለምን አትይኝም? እኔንም ቤቴንም ተይኝና ሂጂ እባክሽ ተይኝ፣ ምንድነው የምትፈልጊው ከኔ ስትላት፣ አሳይሻለሁ አሳይሻለሁ ወደፊት ምን እንደሚፈጠር አሳይሻለሁ ታያለሽ እያለች እየፎከረችባት፣ በሌላ በኩል ኤልሲና ዴቭ አንድ ላይ ቁጭ ብለው እያለ ዴቭ አየኸዋ ልዑልን በህፃንነት እኮ በጣም ያምራል አይደለም ስትለው፣ አዎ በጣም ያምራል፣ አዎ እውነትሽን ነው በጣም ያምራል እያላት እያለ እኔ የምልሽ ኤልሳ ግን ሉሊት ምን ሆና ነው እንደዚህ የሆነችው? ማለት ለምንድን ነው ከቤቷ የማትቀመጠው ሲላት፣ አይ እሷ እኮ የእንጀራ እናቷ በጣም መጥፎ ናት። እናም እኔ ጎዳና ላይ ወድቃ ነው ያገኘኋት እና በጣም ስላሳዘነችኝ ለዛ ነው አንስቼ ያመጣኋት ስትለው፣ ቆይ ግን ምን አድርጋት ነው እንደዛ ክፉ የሆነችባት ስትለው፣ እኔ አላቅም፣ እኔ እንደሰማሁት ከሆነ በጣም መጥፎና ጨካኝ ነው ስለሰማሁት፣ ነገር ግን ምናልባት ሉሊትም መጥፎ ልትሆን ትችላለች። ሰው ስለ ሁለቱም ሳንሰማ በአንድ ወገን ያለውን ሰምተን ብቻ መፍረድ አንችልም። እናም ሉሊት ምናልባት መጥፎ ልትሆን ትችላለች ስትለው በጣም ያሳዝናል ነገሩ ከኔ ታሪክ ጋር በጣም ይመሳሰላል። እናም በጣም ነው የሚገርመው ሲላትኝ እያዘንክላት ባልሆነ ስትለው አይ እያዘንኩላት አይደለም፣ እኔ ለማንም እንደማላዘን ታውቂያለሽ፣ ነገሩ ግን ከኔ ታሪክ ጋር መገጣጠሙ በጣም ገርሞኝ ነው ሲላትኝ እኔ የምልህ ትናንትና ደግሞ ዝንጥ ብለህ የት ነው ሂደህ የነበረው? አይቻለሁ እኮ የሆነ ሰዓት ላይ ዝንጥ ብለህ ወጥተሃል ስትለው መቼ ምን ሰዓት ምናምን ስላት እንዴ ትናንትና ሰዓቱን ባላስታውስም ብቻ የሆነ ሰዓት ላይ ዝንጥ ብለህ ወጥተህ ነበር፣ የት ሄደህ ነው ስትለው ያቺ ጓደኛችሁ ናታ፣ ያቺ ማን ነበረ ስሟ ሲላት ማናት ጓደኛችን ስትለው እቺ ፍኖት ተብዬዋ ናታ ደውላ ጠርታኝ ነው እሷ ጋር ነው የሄድኩት ሲላትኝ እና ምን ፈልጋ ነው የጠራችህ ስትለው እሱማ ልትነግረኝ አስባ የነበረው ሁለት ነገር ነው። አንደኛው ያው አንቺና ስለ አንቺና ስለዚህ ስለማይረባ ካለብ ተብዬው ስለሱም ልትነግረኝ ነበር ሲላትኝ እና ምን አለች ታዲያ ስለሱ ስትለው ያው አንቺን እንደማይወድሽ እና ሉሊትን እንደሚወዳት ነግራኛለች። አንቺ ምንም አይነት ከአንቺ ምንም አይነት ፍቅር እንደሌለው ነግራኛለች ስትለው ሲላተኝ ማለት ነው ውሸታም እቺ እና ለዚህ ነው የጠራችው ስትለው ለነገሩ እውነቷን ነው ያስታውቃል አስለን እሱ የማይረባ ወንድ እንደሆነ በጣም ያስታውቃል ስላት እና እንደዚህ ብላ ነገረችህ ነገር ወደዛ ወደዚህ ለማድረግ ነው የጠራችህ ስትለው ያው አንቺን እንደማይወድሽ ግን ነግራኛለች እና ሌላም ደግሞ እኔና እሷ ያው ለሀገሩ አዲስ ስለሆንኩኝና ቦታም በደንብ ስለማላቅ አብረን እንድንዝናና ነው ብላኝ የነበረው። ነገር ግን ያው እኔ አልፈልግም ነው ያልኳት ስላትኝ ኦፍ እንደዛ አለችህ እና ምን አልካት ታዲያ ስትለው እንዴ መቼም ከእሷ ጋር ጊዜ ያሳልፋል ብለሽ አታስቢም አይደለ ሲላት እችም ማትረባ በቃ ወንድ አይታ አታልፍም ማለት ነው ምን አይነት ጉድ ናትኝ እያለች በጣም እየተናደደች እያለ ማለት ይለያያሉ ማለት ነው። ከዛ ሉሊትና ልዕልት አንድ ላይ ቁጭ ብለው እያወሩ እያለ በጣም እናትየዋ መጥታ እንደጮኸችባት እናም በጣም እንደተጨነቀች ከዛ ቤት መኖር እንደማትፈልግ ቤቱን መሸጥ እንዳለባት ለልዕልት ትነግራታለች ማለት ነው። ልዕልት ደግሞ እህቴ ተይ ይህን ነገር እባክሽን ቀዝቀዝ ብለሽ አስቢበት፣ አትናደጂ፣ ተናደሽ በወሰንሽው ነገር ምንም ነገር አታድርጊ እያለች ነበረ። እናም ሉሊት ደግሞ በጣም ተናዳ ስለነበረ እየመጣችም ስለምረብሻት ስለተሳቀቀች እዛ መኖር ስላልቻለች እናም በቃ እኔ ቤቱን መሸጥ አለብኝ፣ ደላላ ዛሬ እፈልጋለሁ እያለቻት ነበር። እናም እባክሽን ተረጋጊ ስትላት ልዕልቴ እኔ እንደሚከፋሽ አውቃለሁ፣ ምክንያቱም እናትሽ ናት። ነገር ግን እናትሽ ያደረገችው ነገር ደግሞ በጣም ከባድ ነው። መጥታ ተናግራኝ የሄደችውን ነገር እኔ ከአእምሮ መርሳት አልቻልኩም። እናም ስለዚህ የቤት መሸጥ አለበት፣ እንደውም ነገ ዛሬ ማለት የለብኝም፣ በቃ ደላላ አናግሬ መሸጥ አለብኝ ስትላት እኔ ባንቺ ሀሳብ እስማማለሁ፣ ችግር የለውም እህቴ፣ ነገር ግን ብትረጋጊ መልካም ነው ብዬ አስባለሁ ስትላት አይ በፍጹም በቃ እኔ ከአልማዝ ጋር ካሁን በኋላ ንትርክ የሚባል ነገር አልፈልግም። እናም ይህን ቤት መሸጥ አለብኝ፣ ምንም ነገር ግንኙነት ሊኖረኝ አልፈልግም ከአልማዝ ጋር ስትላት እሺ በቃ አንቺን ደስ እንዳለሽ እያለች እያወሩ እያለ ወዲያውኑ ፍኖት ትመጣለች ማለት ነው። ፍኖት መጥታ በጣም ደስተኛ ነበረች ምናምን ነገር እና ክክክክ እያለች ሳም ሳም ካደረገቻቸው በኋላ እንደ ቆይ ቆይ ምን ተገኝቶ ነው አምሮብሻል እኮ ሲሏትኝ እንዴ ታዲያ እስከ ዛሬ ድረስም እኮ ዝም ብለን ተዝረክርከን አየነው፣ ከአሁን በኋላ እስኪ ዘንጠን እንየው። እናም ለዛ ነው እኔ የምልሽ ሉሊት እዛ ቤት አትሄጂም እንደ ስትላት ማለት አልገባኝም ስትላት ያው ምን መሄድ ፈልገሽ ነው? መቼም እኔ የማውቀው እስከ ዛሬ ድረስ የማውቀው ኤልሳ ባለችበት አካባቢ እንኳን አይደለም ከቤቷ ባለችበት አካባቢ ወይም በሄደችበት መንገድ መሄድ አትፈልጊም ነበር ስትላት ያው መሄድ አማርኛ ብታይ እቤታቸው ያለው ልጅ ዴቭ የሚባለው በፍቅር ልቡ ቅልጥ ብሏል እኔ ጋ። እናም በቃ አሁን ከሱ ጋር ለመገናኘት ብዬ ነው እዛ የሚሄደው ስትላት ምን እኔ የማውቀው ዴቭ እሱ ዴቭ የሚባለው ልጅ ለሴት ልጅ ምንም አይነት ስሜት እንደሌለው እና ሴት ልጅን ዝቅ አድርጎ እንደሚያይ ነው ስትላት፣ ኧረ በስመ አብ ብታይ እኔንማ የዛ ጊዜ የተዋውቃቸው ነው ምናምን ብላ ጠይቃ ስለነበረ የዛ ጊዜ ታስታውሻለሽ ካልብና ዴቭ የተደባደቡ ጊዜ የዛ ጊዜ እኔም ስለነበርኩኝ ብታይ ከኔ ጋር አይኑን አልነቀለም ነበረ ስትላት ልዕልት ደግሞ በጣም ተናደደች እና በቃ እኔ ብሄድ ይሻለኛል ብላ ተነስታ ብድግ ብላ ትሄዳለች ማለት ነው። ከዛም እንግዲህ ወይዘሮ ፍኖት ትቀጥለዋለች። እንደምትወደው እንግዲህ በጣም ነው የሚያስታውቅባት። እናም ሉሊትን እዛ እንድትሄድና አብራት እንድትሄድ ጠይቃን ነበር። ነገር ግን እንደታወቅሽው የታወቅሽው እንደተገናኛችሁ ብላ ስትጠይቃትም ያው እንግዲህ እንደዛ አድርጋ በጣም በፍቅር ልቡ ቅልጥ እንዳለ ምናምን አድርጋ ትነግራታለች። ነገሩየው ግን እሱ ምንም ነገር አይፈልጋትም። በጣም የሚገርመው ነገር አይፈልጋትም። እሷ በፍጹም እንድታገኘውም እንዳገኛትም አይፈልግም። እናም በሌላ በኩል እንግዲህ ሉሊት በጣም ተናዳ ስለነበረ ስለ ካሌብ ጉዳይ፣ ምክንያቱም ኤልሳ ብዙ ነገሮች ነግራታለች። እንደውም እኔን ከምትጠይቂ ሂጂና ካሌብን ጠይቂው ሚስጥር አለ ብላ ስለነበረ በዛም እያብሰለሰለች ነበር። ካሌብን ማግኘት አለብኝ፣ ካሌብን የሆነ ነገር ማለት አለብኝ፣ እውነታውን እንድነግረኝ እፈልጋለሁ እያለች ብቻዋን ቁጭ ብላ ስታወራ ስለነበረ እናም ካሌብን ታገኘዋለች። ካሌብን አግኝታ ስለተፈጠረው ነገር ስትጠይቀው ምንድን ነው ሚስጥሩ? ምንድን ነው የደበቁሽ ነገር? እኔ ምንም የደበቁሽ ነገር የለም፣ ለምን አትነግሪኝም? ሲላት አንተማ ለምን ትናገራለህ? እየሄድክ ለኤልሳ ሁሉንም ነገር ትነግራታለህ እንጂ እሷ ለጊዜው ምን እንደሆነ አልነገረችኝም፣ ነገር ግን ሂጂና እሱን ጠይቂው ብላኛለች ስትለው እኔ ምንም የደበቁሽ ነገር የለኝም ሉሊት፣ እኔ የደበቅኩሽ ነገር የለኝም፣ ለምንድን ነው የማትረጅኝ? ሲላት ኧረ እባክህ ተው እንጂ ብላ እንደውም ካሁን በኋላ ከአንተ ጋር ማውራት አያስፈልገኝም ብላ ትተው ትሄዳለች ማለት ነው። በሌላ በኩል ዴቭ ስልክ እያወራ እያለ ወይዘሮ ፍኖት ትደውላለች ትደውላለች ትደውላለች። እሱ ከጓደኛው ጋር እያወራ ነበር። እናም እባክህን በኋላ እደውልልሃለሁ፣ የሆነ የማላውቀው ስልክ እየገባብኝ ነው፣ ስለዚህ በኋላ እደውልልሃለሁ ቻው ብሎ ይዘጋዋል ማለት ነው። ከዛ የእሷን ያነሳላታል። Hello ማንሽ አንቺ ማን ልበል ሲላት ፍኖት ነኛ ስትለው እናም ፈልገሽ ደወልሽ ለምንድን የደወልሽው ሲላት ያው ቦታውን አካባቢውን ስለማታውቀው ተገናኝተን ትንሽ ዞር ዞር እንድንል ፈልጌ ነው ስትለው እኔ አንቺን ማግኘት በፍጹም አልፈልግም ብዬሻለሁ አይደለም? ለምንድን ነው ሁለተኛ ለምንድን ነው በስልክ የምትደውይው? አትደውይ ብዬ ነግሬሻል ነበር ሲላት ያው እኮ ብቻህን ስለሆንክ ወጥተህም ስለማታውቅ ዘና ላደርግህ ብዬ ነው ስትለው እኔ ካሁን በኋላ ሁለተኛ በስልኬ እንዳትደውይ አንቺ አይገባሽም እንዴ በቃ እንዳትደውይብኝ ብሎ ይዘጋባታል ማለት ነው። እሷ ደግሞ በጣም ተናዳ ምን ጆሮዬ ላይ ይዘጋብኛል እንዴ? እንዴት ሲባል ነው ጆሮዬ ላይ የሚዘጋብኝ? ምን ስለሆነ ነው ጆሮዬ ላይ የሚዘጋብኝ? እያለች እየተናደደች እያለ ሉሊትና እናትየው ሉሊት ማለት ልዕልት እናቷ ካለችበት ቦታ ሄዳ እናቷን ተጠይቃታለች።
እናቴ የት ነው የምታድሪው? እባክሽን እኔ የምታድሪበት ቦታ በጣም አሳስቦኛል። እናም ባቅ በጣም ደስ ይለኛል። ምክንያቱም የት እንደምታድሪ እኔ አላቅም። ስለዚህ ለምን አልነግረኝም ስትላት አይመለከትሽም፣ ምንም አያገባሽም፣ እየመጣሽ እንደዚህ አትሆኝብኝ፣ አያገባሽም። እኔ እንደዚህ የመሆኔ ምክንያት አንዷ አንቺ ነሽ። ስለዚህ በፍጹም አያገባሽም፣ ዝም ብለሽ ተቀመጪ ስትላት እና ተስፋ ቆርጭም ማለት ነው። እሷንስ ለምን አትታያትም? በቃ ያ ነገር ያ ቤት ያንቺ አይደለም። ተስፋ ቆርጠሽ ለምን ለራስሽ አዲስ ህይወት አትጀምሪም? ስትላት ወይዘሮ አልማዝ ደግሞ በፍጹም ተስፋ አልቆርጥም፣ እኔ በሞትም ተስፋ አልቆርጥም። እኔ የምቀበረው እዛ ቤት ነው፣ ሬሳዬ የሚወጣው እዛ ቤት ነው። እናም ያን ቤት ታያለሽ፣ አስመልሰዋለሁ። እኔ በፍጹም ሞቼም ቢሆን ተስፋ አልቆርጥም። እኔ ታውቂያለሽ ተስፋ እንደማልቆርጥ እናም ተስፋ አልቆርጥም ታያለሽ ስትላት እማዬ ስለማይሆን ነገር አታውሪ፣ ይልቁንስ ሉሊት ደላላ እያናገረች ነው ቤቱን ልሸጠው ስትላት ምን ነው ያለችው? እናም አዎ በቃ ደላላ እያናገረች ነው ቤቱን ልሸጠው ስትላት በጣም ተናዳ እየሮጠች ወደ እሷ ትመጣለች ማለት ነው። ወደማ ሉሊት ወዳለችበት ትመጣለች። ከዛ በኋላ ኤልሳና ሉሊት ይገናኛሉ ማለት ነው መንገድ ላይ። ኤልሳና ሉሊት መንገድ ላይ ሲገናኙ አንቺ ቆይ ምን ለማድረግ እያሰብሽ ነው? ምን ለማድረግ እየሞከርሽ ነው? ብላ ኤልሳ ፍኖትን ስጠይቃት ማለት አልገባኝም ስትላት ባክሽን ያደረግሽውን ነገር ለመደበቅ አትሞክሪ። ትናንትና ከዳዊት ጋር ተገናኝተሽ ምንድን ነው ምን ብለሽ ነው የነገርሽው ስትላት ምን ብዬ ነገርኩት? እኔ እኮ የዋሸሁት ነገር የለም። የነገርኩት ምን እንደው ታውቂያለሽ? ካሌብ አንቺን ምንም እንደማይወድሽ ለአንቺ ቅንጣት ታክል ፍቅር እንደሌለው ሉሊትን እንደሚወዳት ነግሬዋለሁ ስትላት አንቺ የማትረቢ ቆሻሻ ካሌብ ለእኔና ለእኔ ብቻ ነው ለማንም ሊሆን አይችልም ስትላት ለአንቺ እንደማይሆንማ ውስጥሽ በደንብ አስረግጦ ያውቀዋል እና አንቺን እንደማይወድሽ ራስሽ ታውቂያለሽ። ሉሊትን እንደሚወዳት ነው የምታውቂው። አንቺን አይወድሽም ውስጥሽ ራሱ ያውቀዋል ስትላት እኔ ደግሞ እውነታውን ነው የተናገርኩት። ጠየቀኝ፣ እውነታውን ማወቅ ስለነበረበት ጠየቀኝ፣ እውነታውን ነገርኩት። እኔ ምንም አልዋሸሁም፣ አልጨመርኩም፣ አልቀነስኩም። ስለዚህ እውነታውን ነግሬዋለሁ፣ አወቀ ስትላት ከዛ አንቺ ማትረቢ ቆሻሻ ደግሞስ ከወንድሜ ጋር ከአንተ ጋር ካልተጋደምኩ ብለሽ ሞትኩልህ ስትይ የነበረው ምን አባሽ ሆነሽ ነው? እሱ ደግሞ አይፈልግሽም እንዳንቺ አይነት ቆሻሻ ስትላት ፍኖት ደግሞ በጣም ተናዳ ስለነበረ ኤልሳን በጥፊ ትመታታለች ማለት ነው። ኤልሳን በጥፊ ስትመታት ምን አንቺን ማትረቢ ቆሻሻ፣ ወንድሜ ደግሞ አንቺን አይፈልግሽም ከእንደ አንቺ አይነቱ የማትረባ ቆሻሻ ወራዳ ሴት ጋር አብሮ አይተኛም ብላ ገፍታ ትታት ትሄዳለች ማለት ነው። ከዛ ፍኖት በጣም ተናዳ ስለነበረ አሳይሻለሁ አሳይሻለሁ እያለች ትታት ትሄዳለች ማለት ነው። ወይዘሮ አልማዝ በጣም ተናዳ ስለነበረ ልዕልት እንደዛ ብላ ስለነገረቻት ማለት ቤቱን ልሸጠው ነው ብላ ስለነገረቻት ነግራት ስለነበረ በጣም ተናዳ እቤት ትመጣና ሉሊት ላይ ትጮህባታለች። ይሄ ቤት አይሸጥም ታያታለሽ፣ እኔ ከእጅ አስገባዋለሁ ብላ ብዙ ነገር ተናግራት ትሄዳለች። ወዲያውኑ ልዕልት ከሉሊት ጋር ስትመጣ ሉሊት ደግሞ በጣም ተበሳጭታ ስለነበረ ልታናግራት አልቻለችም ልዕልትን። እናም ልዕልት በጣም ተጨንቃ እህቴ እህቴ እኔ እኮ እንደዛ ነገር አስቤ አልነበረም፣ እኔ እንደዛ አስቤ አልነበረም የነገርኳት። ተናዳና ቆርጣ በቃ ለራሷ ህይወት እንድትኖር ተስፋ ቆርጣ ለራሷ ህይወት እንድትኖር ነበረ የነገርኳት እንጂ መጥታ እንደዚህ ታደርጋለች ብዬ አስቤ አልነበረም ስትላት፣ አይ በጣም አዝናለሁ፣ እኔ ምስጢራን አሳልፈሽ ትሰጫለሽ ብዬ ወይም በእኔና በአንቺ መካከል ያለውን አሳልፈሽ ለእናትሽ ትናገሪያለሽ ብዬ አንድም ቀን አስቤው አላውቅም ነበረ፣ በጣም አዝናለሁ ብላ አላናግራት ትላለች ማለት ነው። በጣም ተናዳ። በሌላ በኩል ካሌብና ኤልሳ ተገናኝተው ለምንድን ነው የነገርሻት? ምን ብለሽ ነው የነገርሻት ለሉሊት እያለ እየጮኸባት እያለ እኔ ምንም አልነገርኳትም፣ ምን ብዬ ነግሬያታለሁ? እኔ በፍጹም የነገርኳን ነገር የለም እያለችው እያለ አንገቷን አንቋት ዴቭ ከሩቅ አይቷቸው እየሮጠ እየመጣ እያለ እንግዲህ ድራማው እዚህ ላይ ያልቋል ማለት ነው። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ይበል። አመሰግናለሁ።